ጤና ይስጥልን። ይህ አዲስ ቲቪ ነው። የሚሸጡ ቤቶችና አንዳንድ ቢዝነስ ነክ መረጃዎች ይቀርቡበታል። በዛሬው ዕለትም የተለያዩ መረጃዎችን ከተለያዩ መረጃ ምንጮች አሰባስበን ይዘንላችሁ መጥተናል። በኢትዮጵያ ውስጥ የሚገኙ ታዋቂ ግለሰቦች እንዲሁም ባለሀብቶች የፓስፖርት አገልግሎት በቤታቸው ሊቀርብላቸው መሆኑ ተነግሯል። እንዲሁም ከ30 ዓመት በላይ ከ10 ሺህ በላይ ሰዎች በስም መመሳሰል እንዲሁም በሌሎች ጉዳዮች ከሀገር እንዳይወጡና እንዳይገቡ እገዳ የተደረገባቸው እገዳቸው ተነስቷል። እናሰማችኋለን። በኢትዮጵያ ትልቅና መንግስታዊ የሆነው ታላቁ ተቋም ደግሞ በታሪኬ የማላቀውን ታላቅ ትርፍ አስመዝግቤያለሁ ብሏል። ጥገና ተደርጎለት በረራ ላይ የነበረው አውሮፕላንም መከስከሱ ተሰምቷል። ስለሱም እንነግራችኋለን። አብራችሁን ቆዩ። ዝርዝር መረጃዎች እንነግራችኋለን። የመጀመሪያው የዛሬው መረጃችን እንግዲህ የፓስፖርት አገልግሎትን በቤታችሁ ሆናችሁ ማግኘት እንደምትችሉና የፓስፖርት አገልግሎት ሰጪው ተቋም እንግዲህ በየቤታችሁ የ VIP አገልግሎት ሊሰጥ እንደሆነ ተሰምቷል። የኢሚግሬሽንና ዜግነት አገልግሎት በቀጣዩ ዓመት ቤት ለቤት የፓስፖርት እደላን እንደሚጀምር ነው ያሳወቀው። ታዲያ የኢሚግሬሽንና ዜግነት አገልግሎት በቀጣዩ ዓመት ቤት ለቤት የፓስፖርት እደላ እንደሚጀምር በዛሬው ዕለት በሰጠው መግለጫ ነው ያስታወቀው። አገልግሎቱ በቀጣዩ 2017 ዓ.ም ይጀምራል የተባለ ሲሆን በባለ ሀብቶችና በታዋቂ ግለሰቦች ጥያቄ መሰረት የቤት ለቤት የፓስፖርት እደላም እንደሚጀምር ብስራት ሬዲዮና ቴሌቪዥን አሰምቷል። አገልግሎቱ በ VIP እና በሌሎች አገልግሎቶች የሚኖሩት ሲሆን ለቤት ለቤት አገልግሎትም የተለያዩ ክፍያ እንደሚተመንለት ለማወቅ ነው የተቻለው። ለአዲሱ አገልግሎት በቴክኖሎጂ የታገዘ ዘመናዊ አሰራርን ለመተግበር አቅጃለሁ ነው ያለው። አገልግሎቱንም ለማግኘት በበይነ መረብ ወይም በኦንላይን ካመለከተ ሰው የሚያስፈልጉ መረጃዎችን በኢሚግሬሽንና ዜግነት አገልግሎት ሰራተኞች ቤት ለቤት በመሄድ ለመመዝገብ መታቀዱን የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቄላ መዝገቡ መናገራቸውን ብስራት ሬዲዮና ቴሌቪዥን ዘግቧል። በልዩ ሁኔታ የሚሰጠው ይህ አገልግሎት ግለሰቡ በሚሞላው የመገኛ አድራሻ ባለበት ሆኖ የፓስፖርት አገልግሎቶችን ማግኘት እንዲችል መሆኑንም በመድረኩ ላይ ነው የተናገሩት። ይህ በእንዲህ እንዳለ በተለያየ ምክንያት ወደ ሀገር እንዳይገቡ ከሀገርም እንዳይወጡ ታግደው የነበሩ ወደ 10,000 የሚጠጉ ሰዎች እግዳቸው መነሳቱን የተሰማው ከ30 ዓመታት በፊት ጀምሮ አላግባብ በሆነ መልኩ ወደ ሀገር መግባትም ሆነ መውጣት የታገዱ 10,000 የተጠጉ ሰዎች እንግዲህ እግዳቸው ተነስቷል ተብሏል። ከ1986 ዓ.ም ጀምሮ በተለያዩ ምክንያት ወደ ሀገር ውስጥ እንዳይገቡም ሆነ እንዳይወጡ ታግደው የነበሩ 10,000 የሚጠጉ ሰዎች እግዳቸው እንደተነሳላቸው የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት መናገራቸውን ብስራት ሬዲዮና ቴሌቪዥን ጣቢያው መዘገቡ ተሰምቷል። አገልግሎቱ እግዱን ያነሳው በቅርቡ በሕዝብ ተወካዮች ምክር ቤት ጸድቆ በተሰጠው ስልጣን እንደሆነም ዋና ዳይሬክተሩ አመላክቷል። በቅርቡ የጸደቀው አዋጅ የሀገርን ጥቅም ይነካል ተብሎ የተለያዩ ሰዎች ወደ ሀገር ለመግባትም ሆነ ለመውጣት ሲፈልጉ እግድ የሚጥለው የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር መሆኑንም ደንግጓል ይላሉ። ይህ አዋጅም በተለይም በሕግ አዋቂዎች ትችት ሲደርስበት የቆየ ሲሆን ዋና ዳይሬክተሯ ወይዘሮ ሰላማዊት ማብራሪያም ሰጥተውበታል። ዋና ዳይሬክተሯ ከዚህ ቀደምም የኢሚግሬሽንና ዜግነት አገልግሎት እግድ ይጥል የነበረ ነው ያሉት ሲሆን አዲሱ አዋጅ ግን ይህን አሰራር ወደ ዋና ዳይሬክተሩ የሚለውጥ መሆኑን ነው የገለጹት። ይህም በተለይ እግድ የተጣለባቸውን ሰዎች በሌሎች ሰራተኞችና ኦፊሰሮች መጉላላትንና በደል እንዳይደርስባቸውም ነው ብለዋል። ከዚህ ቀደም አላግባብ እግድ ተጥሎባቸው ነበር የተባሉ ወደ 10,000 የሚጠጉ ሰዎችም አብዛኞቹ በስም መመሳሰል ታግደው የነበረ መሆናቸውንም ለማስረዳት ሞክሯል። በዚህም መሰረት ከእግዱ መውጣት የነበረባቸው ሰዎች እግዱ ተነስቶላቸዋል ብለዋል። ከሚመለከታቸው አካላት ጋርም እግድ ከተጣለባቸው ውስጥም አደጋ ሊያስከትሉ አይችሉም የተባሉ 10,000 የሚጠጉ ሰዎች የተጣለባቸውን ክልከላ መነሳቱን ብስራት ሬዲዮና ቴሌቪዥን ከመግለጫው ተረድቷል። ወደ ቀጣዩ መረጃ ስንወስዳችሁ የኢትዮጵያ አየር መንገድ የሆነው የካርጎ አገልግሎት ሰጪው መታገዱ ተሰምቷል። እንግዲህ የኢትዮጵያ አየር መንገድ የካርጎ ጭነት አውሮፕላን የቱርክ አየር ክልልን እንዳይጠቀምም ነው የተከለከለው። ከ2 ቀን በፊት መነሻውን ከቤልጅየም ሌጂ ከተማ አድርጎ ወደ አርሜኒያ ዋና ከተማ የሬቫን ሲጓዝ የነበረው ቦይንግ 777 የካርጎ አውሮፕላን በቱርክ አየር ክልል እንዳያልፍ ነው አየር ላይ መታገዱን ወርልድ ፕሬስ የዘገበው።
ከቱርክ የመግቢያ ፈቃድ የተነፈገው የበረራ ቁጥር ET 3584 የሆነው የኢትዮጵያ አየር መንገድ አውሮፕላን ወደ ቱርክ መዳረሻ በቡልጋሪያ አየር ክልል ውስጥ ደጋግሞ ሲዘዋወር መታየቱን ዘገባው ጠቅሷል። በኋላም አውሮፕላኑ ወደ ቪየና ተመልሶ ካረፈ በኋላ የካርጎ ጭነቱ በሩሲያ በኩል ወደ አርሜኒያ፣ ጆርጂያ መግባቱም ተሰምቷል። የአሜሪካ የሲቪል አቪዬሽን ኮሚቴ የኢትዮጵያ የካርጎ አውሮፕላን አስፈላጊ የይለፍ ፈቃድ እንደነበረው ጠቅሶ በመጨረሻው ሰዓት ቱርክ ክልከላ መጣሏን ለዜና ምንጩ ተናግሯል። ቱርክና አርሜኒያ በከረረ ቅራኔ ከገቡ በኋላ ቱርክ በአየር ክልሏ ወደ አርሜኒያ የሚያልፍ አውሮፕላኖች ማገዷም የሚታወስ ነው። ከዚህ ቀደም የአሜሪካ አውሮፕላን በቱርክ በኩል ወደ አርሜኒያ እንዳያልፍ ታግዶ እንደነበረም ዘገባው አስታውሷል። በጉዳዩ ላይ የኢትዮጵያ አየር መንገድ ማብራሪያ ይሰጣል ተብሎም እየተጠበቀ ነው። መረጃውን ያገኘነው ከሸገር ኤፍኤም 102.1 ነው። ወደ ቀጣዩ መረጃ እንወስዳችኋለን። ለአዲስ አበባ ነዋሪዎች በመንግስት የሚቀርበው የስኳር መጠን እየቀነሰ መምጣቱ ተነግሯል። በወር ከ120 ሺህ ኩንታል ጀምሮ እስካሁን ይቀርብ ነበር። ነገር ግን አሁን ወደ 39 ሺህ ኩንታል ወርዷል ነው የተባለው። የከተማ አስተዳደሩ በዝቅተኛ ኑሮ ደረጃ ላይ ላሉ ነዋሪዎች ስኳርና ዘይትን ድጎማ በማድረግ በሸማች ህብረት ስራ ማህበራት በኩል እንደሚያቀርብም ይታወቃል። ይሁንና ይህ የሚቀርበው የድጎማ ምርት በተለይም የስኳር አቅርቦት መቀነሱን ሸገር ከአዲስ አበባ ንግድ ቢሮ አሰምቷል። ከዚህ ቀደም ከተማዋ 120 ሺህ ኩንታል በየወሩ ይመደብላት የነበረ ቢሆንም ከዚህ ዓመት አጋማሽ ጀምሮ የሚመደበው ግን የስኳር መጠን እየቀነሰ መጥቶ አሁን በወር በአማካኝ 39 ሺህ ኩንታል ወይም በዓመት ሲሰላ 468 ሺህ ኩንታል ስኳር ለነዋሪ መቅረቡን ቢሮው ተናግሯል። ከዶላር ጋር በተገናኘ መንግስት እንደ ቀድሞው ጊዜው በተመጣጣኝ ዋጋ ስኳርን ከውጭ አምጥቶ ማከፋፈል እንዳልቻለ የሚያነሱት በቢሮ የህዝብ ግንኙነት ዳይሬክተር አቶ ሰውነት አየለ በዚህ ምክንያት በድጎማ የሚመጣው የስኳር ዋጋ በገበያው ላይ ካለው ጋር ተቀራራቢ ነው ብለዋል። በድጎማ የሚመጣው ስኳር በኪሎ 110 ብር ሲሸጥ በገበያ ላይ ደግሞ 120 ብር እየተሸጠ ነው ያሉት። ስለዚህ ዋጋው በገበያው እንዲወሰን በማድረግ መንግስት በሂደት ከግብይቱ እንደሚወጣም አቶ ሰውነት ተናግረዋል። መንግስታዊ የሆነው የኢትዮጵያ ንግድ ባንክ በበጀት ዓመቱ በታሪኬ አግኝቼው የማላቀውን ከፍተኛውን ትርፍ አስመዝግቤያለሁ ብሏል። የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘቡ 1.17 ትሪሊየን መሻገሩን አስታውቋል። እንግዲህ ይህ ንግድ ባንክ በበጀት ዓመቱ ደግሞ 135.4 ቢሊዮን አጠቃላይ ገቢ ማግኘቱን በመግለጽ የተቀማጭ ገንዘብ መጠኑ ደግሞ ከብር 1.17 ትሪሊየን መሻገሩን አስታውቋል። ባንኩ ከታክስ በፊት 25.6 ቢሊዮን ትርፍ ማስመዝገቡን እና ይህም በባንኩ ታሪክ ከፍተኛ ሆኖ መቀመጡን ገልጿል። በበጀት ዓመቱ 218 ቢሊዮን ብር በላይ የብድር አገልግሎት ማቅረቡን ወይም 91% ብር 198 ቢሊዮን የሚበልጠው ለግሉ ሴክተር የተለቀቀ ብድር መሆኑን በማሳወቅ የብድሮች ክምችት በዓመቱ ማጠቃለያ ደግሞ 2.6% ደርሷል ብሏል። የኢትዮጵያ ንግድ ባንክ በ2023/24 በበጀት ዓመቱ የስራ አፈጻጸም በተመለከተ ባቀረበው ሪፖርት በበጀት ዓመቱ በቁጥር 1.56 ቢሊዮን የሚበልጥ ግብይት ወይም በገንዘብ ከብር 31.6 ትሪሊየን በላይ የገንዘብ ዝውውር መፈጸሙን በመግለጽ ከ1.19 ቢሊዮን ወይም 72% የሚሆነው ግብይት ደግሞ በዲጂታል የክፍያ አማራጭ የተከናወነ ነው በማለት ካፒታል ከተቋሙ ያገኘው መረጃ ያመለክታል።
በመጨረሻም የሩሲያ የመንገደኞች አውሮፕላን መከስከሱ ተሰምቷል። መንገደኞችን ያላሳፈረው አውሮፕላን በሞስኮ አቅራቢያ ጫካ ውስጥ መውደቁ የተነገረ ሲሆን ሶስቱም የበረራ ቡድን አባላት ሕይወታቸው ማለፉም ተረጋግጧል። የሩሲያ ግዙፍ የነዳጅ ኩባንያው ጋዝፕሮም ንብረት የሆነው አውሮፕላን ጥገና ተደርጎለት የሙከራ በረራ ሲያደርግ ነው የተከሰከሰውም ተብሏል። በዩክሬን ጦርነት ምክንያት ከፍተኛ ማዕቀብ የተጣለባት ሩሲያ ያረጁ አውሮፕላኗን ለመቀየርም ተቸግራለች ነው የተባለው። ሞስኮ የምዕራባውያን አውሮፕላኖች ይተካል በሚል ያመረተችው ሱኮይ 100 ከ2012 ወዲህ ሶስተኛው ከባድ አደጋ አጋጥሟታል ሲልም ኤኤፍፒን ጠቅሶ አልአይን ዘግቧል። የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።